በድሬዳዋ ከተማ አስተዳደር ለታማኝና ከፍተኛ ግብር ከፋዮች እውቅና ተሰጠ። በድሬዳዋ ከተማ አስተዳደር ከየካቲት እስከ የካቲት ግብር ለሀገር ክብር በሚል የተጀመረው ሀገራዊ የግብርና ታክስ ንቅናቄ ማጠቃለያ ለታማኝና ከፍተኛ ግብር ከፋዮች የእውቅና መርሃ ግብር ተካሂዷል። የገቢዎች ሚኒስቴር ወይዘሮ አይናለም ንጉሴ በመርሃ ግብሩ የሀገርን ልማት ለማፋጠን የሚጠበቅባቸውን ግብር በታማኝነት የሚከፍሉ ግብር ከፋዮች አስተዋጽኦ ከፍተኛ ነው ብለዋል። በሀገር አቀፍ ደረጃ በ2016 በጀት ዓመት 529 ቢሊዮን ብር ለመሰብሰብ ታቅዶ እየተሰራ መሆኑን የገለጹት ሚኒስትሯ ካለው የመልማት ፍላጎት አንጻር ገቢው ውስን በመሆኑ ግብር በአግባቡ መሰብሰብ እንደሚያስፈልግ ጠቁመዋል። 75 ታማኝና ከፍተኛ ግብር ከፋዮች በፕላቲኒየም፣ በወርቅና በብር ደረጃ እውቅናና ሽልማት በዝግጅቱ ወቅት ተሰጥቷቸዋል። እውቅና ለተሰጣቸው ታማኝና ከፍተኛ ግብር ከፋዮች በአስተዳደሩ በሚገኙ መንግስታዊ ተቋማት አገልግሎቶችን ቅድሚያ እንዲያገኙ የሚያስችል ልዩ መታወቂያ እንደተበረከተላቸውም ለማወቅ ተችሏል። በገቢዎች ሚኒስቴር 3 ቅርንጫፍ ጽህፈት ቤቶችና በጉምሩክ ኮሚሽን አዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽህፈት ቤት በጋራ በመሆን ያዘጋጁት በታክስና በጉምሩክ አዋጆች፣ ደንቦች፣ መመሪያዎችና አሰራሮች ላይ ያተኮረ የተማሪዎች የአሸናፊዎች አሸናፊ ጥያቄና መልስ ውድድር ተካሄደ። ውድድሩን ያስጀመሩት የአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽህፈት ቤት ስራ አስኪያጅ አቶ ተፈሪ መኮንን በውድድሩ ተሳታፊ የሆኑ ተማሪዎች ነገ ግብር ከፋዮች ከመሆናቸውም በተጨማሪ የታክስ አስተዳደር ስርዓት ውስጥ ተሳታፊ በመሆን ለሀገራቸው የበኩላቸውን እንደሚወጡ ጥርጥር የለኝም ያሉ ሲሆን ትውልዱ ላይ የምንሰራውን ስራ አጠናክረን እንቀጥላለን ብለዋል። በመድረኩ ለታደሙ የትምህርት ቤት ርዕሰ መምህራኖችና መምህራን በየትምህርት ተቋማቶቻቸው የታክስና የጉምሩክ ክበብ እንዲቋቋም መልእክት የተላለፈ ሲሆን በውድድሩ የተሻለ ውጤት ያመጡ ተማሪዎች ለትምህርታቸው አጋዥ የሆኑ ቁሳቁሶች ሽልማት ተበርክቶላቸዋል።
ጉርሻ ወይም ቦነስ የምንለው ያው ድርጅቱ በ12 ወራት ውስጥ ያከናወነውን የስራ አፈጻጸም base አድርጎ ለተቀጣሪዎች የሚከፍለው ክፍያ ነው። ይህም በገቢ ግብር አዋጁ ላይ ከመቀጠር ከሚገኙ የገቢ አይነቶች አንዱ አድርጎ አስቀምጦታል ማለት ነው። ስለዚህ ማንኛውም ተቀጣሪ በዚህ ስር የሚያርፍ ወይም በጉርሻ ወይም በቦነስ ስር የሚያርፍ ክፍያ ካገኘ ባገኘው ገቢ ወይም ጥቅም ላይ ግብር የሚከፍልበት አግባብ አለ ማለት ነው። ስሌቱም የ12 ወራት የስራ ክንውንን መሰረት አድርጎ ስለተከፈለው ይሄ በቦነስ መልክ የተከፈለው ወይም በጉርሻ መልክ የተከፈለው ክፍያ ለ12 ወራት ይካፈልና ደሞዙ ላይ ተደምሮ ግብሩ እንዲሰላ ይደረጋል። እየከፈለ የመጣው የስራ ግብር ግን ይቀነስና በልዩነት የተገኘውን በ12 ወራት ውስጥ የተገኘውን ልዩነት ደምረን ከአጠቃላይ በጉርሻ ወይም በቦነስ መልክ ከተከፈለው ክፍያ ላይ ያ በልዩነት ደምረን ያገኘነውን ግብር ቀንሰን ቀሪው የተጣራው ክፍያ የሚከፈለው ይሆናል ማለት ነው። ወደ ስጦታ ስንመጣ በገቢ ግብር አዋጁ አንቀጽ 24 ላይ ባስቀመጠው አግባብ ስጦታ ወይም የበጎ አድራጎት ለበጎ አድራጎት ዓላማ የተሰጠ ስጦታ ብሎ ያስቀምጠዋል። ይህም ያው ድርጅቶች በሚደረግላቸው ጥሪ ወይም ለዚህ ዓላማ በተቋቋሙ ድርጅቶች ላይ የሚያበረክቱት ወይም የሚሰጡት ስጦታ ነው ማለት ነው። ይሄ ስጦታ ያው ድርጅቶች በቀጥታ በተቀናሽ የሚያዝላቸው አጠቃላይ ግብር ከሚከፈልበት ገቢ ከ10% ባልበለጠ ብቻ contribute ሲያደርጉ ነው ማለት ነው። እሱን መሰረት አድርጎ የዚህ ግብር የሚከፈልበት ገቢ 10% ባልበለጠ ለበጎ አድራጎት ስጦታ የሚያውለውን በቀጥታ በተቀናሽ ይያዝለታል ማለት ነው። ስለዚህ ለዚህ ዓላማ የወጣ ወጪ ገደቡን ባላለፈ ልክ ይፈቀዳል፣ በተቀናሽ ይያዝለታል ማለት ነው። ሌላ ከሽልማት ጋር ተያይዞ ሽልማት ለላቀ የስራ ክንውን የሚሰጥ ሽልማት ብሎ በታክስ አስተዳደር አዋጅ አንቀጽ 135 ላይ እንዲሁም ደግሞ ገንዘብ ሚኒስቴር ባወጣው የታክስ አስተዳደር አዋጁን ለማብራራት ባወጣው መመሪያ ላይ አስቀምጦታል። ከፈጠራ ስራ ጋር ተያይዞ ለሚደረጉ ስራዎች፣ ክንውኖች የሚሰጥ ሽልማት ሲሆን እንዲሁም ደግሞ አገርን ወክሎ በዓለም አቀፍ ደረጃ በሚደረጉ ውድድሮች ላይ አሸናፊ ለሆነ ለሚሰጥ ሽልማት፣ በተጨማሪ ደግሞ በሀገር ውስጥ ለተቋቋመ ዋና ዓላማው ውድድሮችን በማካሄድ ፈቃድ ተሰጥቶት ውድድሮችን በማካሄድ ለተወዳዳሪዎች ወይም ለአሸናፊዎች የሚሰጥ ሽልማት። እነዚህ ሽልማቶች ላይ ያው ቅድመ ሁኔታዎቹ እንደተቀመጡ ሆነው ያለ ገደብ ታክስ የማይከፈልባቸው ይሆናል ማለት ነው። ይህም በታክስ አስተዳደር አዋጁ እንዲሁም ደግሞ በገንዘብ ሚኒስቴር ባወጣው መመሪያ በግልጽ አስቀምጦታል ማለት ነው። ቅድመ ሁኔታዎቹ ግድ መሟላት አለባቸው።
የገቢዎች ሚኒስቴር የተጣለበትን ሀገራዊ አደራ ለመወጣት በርካታ የማሻሻያ ስራዎችን ከውኗል። ከዋና ዋና ስራዎቹ ውስጥ ተጠቃሽ የሆነው ቅርንጫፎችን ማስፋትና የታክስ ማዕከላትን ተደራሽ ማድረግ በግብር ከፋዮች ዘንድ ተመራጭ አድርጎታል። የንግዱ ማህበረሰብን በቅርበት ማገልገል ለሚኒስቴር መስሪያ ቤቱ ሀገራዊ ተልዕኮ እሴትን ጨምሯል። በእያንዳንዱ ቅርንጫፍ የታየው አፈጻጸምም አስረጂ ነው። በገቢዎች ሚኒስቴር የጅማ ቅርንጫፍ በሚኒስቴር መስሪያ ቤቱ ስር ሀገራዊ ተልዕኮውን ለመወጣት ከተቋቋሙት ውስጥ ይጠቀሳል። በያዝነው በጀት ዓመት የእቅዱን 98% በ10 ወራት መፈጸሙ ተልዕኮውን ምን ያህል በመወጣት ላይ እንዳለ ያሳያል። በሁሉም ዘርፍ በማቀድ ከባለድርሻ አካላትና ሰራተኞች ጋር በመወያየት ዓመቱን የጀመረው ቅርንጫፉ የበጀት ዓመቱን በማጠቃለያ ምዕራፍ ላይ ይገኛል።
ቀልጣፋ፣ ፈጣን፣ ተደራሽ፣ ፍትሃዊ ሆኖ ወደ 2000 የሚጠጉ ግብር ከፋዮችን አገልግሎት በመስጠት በበጀት ዓመቱ 1.817 ቢሊዮን ለመሰብሰብ ነው እቅድ ይዘን ወደ ስራ የገባነው።
አጠቃላይ የ10 ወር የ2016 በጀት ዓመት ገቢ አፈጻጸማችንም physical ስራዎችም ከገቢ አንጻርም የተሻለ አፈጻጸም እንደተመዘገበ የሚያሳይ ነው ያለው። አጠቃላይ በገቢ አንጻር ያው አጠቃላይ 98% ተሳክቷል። Physical ስራዎችም ከመጀመሪያ ጀምሮ እስከ መጨረሻ ያለው በአግባቡ ስራዎችን በመስራት ውጤታማ የሆነ የ physical ስራዎችን ተሰርቷል ማለት ነው።
ከዋና ዋና ስራዎች መካከል ተጠቃሽ የሆነው የኦዲት ስራም ቢሆን በጥሩ አፈጻጸም ስለመከናወኑ ተገልጿል። በርካታ ፋይሎችን ኦዲት በማድረግ ግኝቶች ስለመኖራቸው ተነግሯል። በዚህም በልዩነት ውሳኔ ያገኙ ፋይሎች እንዳሉ የዓመቱ አፈጻጸም ያመላክታል።
በታክስ ሕግን መከበር አለመከበሩን የማረጋገጥ፣ በተለይ በስጋት ደረጃቸው ተለይተው ኦዲት የሚደረጉ ፋይሎችን የማየት የመከታተል ኃላፊነት በተሰጠው መጠን ስጋታቸው ወጥቶ በከፍተኛ ስጋት፣ በመካከለኛና በዝቅተኛ ስጋት ግብር ከፋዮቻችን በሶስት ደረጃ ተለይተዋል። በዚህ በ2016 ዓመት በጀት ዓመት ውስጥ ማለት ነው። በዚሁ በ10 ወር ጊዜ ውስጥ ወደ 214 ፋይሎችን ኦዲት አድርገዋል። ይህ 214 ፋይሎችን ኦዲት አድርጎ ግኝቶች የህግ ጥሰት ወይም የታክስ ህግን አክብሮ ካለመስራት ወይም ሂሳብ መዝገባቸውን ሰርቶ ሲያቀርቡ ወይም ሂሳባቸውን ሲያስታውቁ በአግባቡ ያላሳወቁ ወደ 183 ግብር ከፋዮች ላይ ግኝቶች ተገኝቶባቸዋል ማለት ነው። ከዛ በተረፈ ሌላው ቀሪዎቹ ህግ አክብሯል ብሎ እስከ ማመን ወደ 31 ግብር ከፋዮች ላይ ግኝቶች አልተገኙም።
ከ214 ፋይሎች ወደ 112 ሚሊዮን ውሳኔ ተወስኗል ማለት ነው። ከዚህም በተመሳሳይ ወደ 142 የሚሆኑት የኪሳራና የተመላሽ ብሮች እንዲመለሱ ወይም ደግሞ እንዲካካስ ወይ ደግሞ እንዲቀር ተደርጓል ማለት ነው። ይሄም ቀላል ብር አይደለም። እዚህ አካባቢም ግብር ከፋዮቻችን ምን ያህል ታክስ ሕጉን ጠብቆ ለመስራት የሚያደርጉት ጥረት እንዳለው ነው። ክፍተቶችም አሁን እንዳሉ የሚያሳይ ነገር ነው። ወደ 142 ሚሊዮን ማለት ቀላል ብር አይደለም ማለት ነው።
በጅማ ከተማ በተዘዋወርንበት አጋጣሚ ደረሰኝ የመጠቀም ልምድ ገና ብዙ እንደሚቀረው ተመልክተናል። ይሁንና ቅርንጫፉ በዘርፉ በርካታ ስራዎች መከወኑን ይገልጻል። በዚህም የ cash register machine በመጠቀም ላይ በርካታ ስራዎች እንዳሉ ታውቋል።
ግብር ከፋዮቻችን እንደ እቅድ ያዝነው 4754 አካባቢ ነው እቅድ ያዝነው። ክንውናችን ወደ 5412 ድርጅቶችን በድግግሞሽ ቁጥጥር የማድረግ ስራ ሰርተናል ማለት ነው። ከዚህ ውስጥ ክልሎችንም አብረን ቅንጅታዊ ስራ እንሰራለን። ለምሳሌ ሚዛን ላይ ቅንጅታዊ ስራ አብረን ሰርተን ወደ 1721 በድግግሞሽ ድርጅቶችን ከክልሎች ጋር በጋራ ተቀናጅተን ቁጥጥር ስራ አድርገናል ማለት ነው። ይህን ቁጥጥር ስራ ስንሰራ እንግዲህ አንዳንዴ ሕግን የማስከበር ስራም ስለምንሰራ ደረሰኝ የማይቆርጡ፣ በወቅቱ ማሽናቸውን በዓመት አንድ ጊዜ መታደስ አለበት የማያሳድሱ ካሉ ያው ቅጣት ይቀጣሉ። ስለዚህ በዚህ 10 ወር ውስጥ ወደ 39 ድርጅቶች አስተዳደራዊ ቅጣት ለመቅጣት ሞክረናል። ከዚህ ውስጥ በ1 ሚሊዮን 545 ሺህ ብር አካባቢ ቅጣት ወጥቶባቸው ግማሾቹ የከፈሉ ናቸው። በመክፈልም በሂደት ላይ ያሉ ድርጅቶች አሉ ማለት ነው።
ግብር የሚለካው በገባው ገቢ ልክ ነው። ይህም በየቅርንጫፎቹ በሚኖረው አፈጻጸም ልክ ሀገር የምታስገባው ገቢ እንዲጎለብት ያደርጋል። በጅማ ቅርንጫፍም በ10 ወራት ቀጥተኛ በሆኑ ታክሶችና ቀጥተኛ ባልሆኑ ታክሶች የተገኘው ገቢ ይበል የሚያሰኝ መሆኑ ተገልጿል።
በዚህ በ10 ወራት ውስጥ 1.411 ቢሊየን ሰብስበናል ማለት ነው። እቅዳችን 1.431 ነው ቢሊየን። ይሄ ማለት የእቅዱን 98.58ን ማሳካት ችለናል ማለት ነው። ይህንን ደግሞ በየታክስ አይነቶቹ ስንዘረዝራቸው ቀጥታ ታክስ 629.41 ሚሊየን ለመሰብሰብ አቅደን 632.45 ሚሊየን ሰብስበናል ማለት ነው። ይሄ 100% ከ100% 100.48% አሳክተናል ማለት ይቻላል። የቀጥታ ታክሱ በጥሩ አፈጻጸም ላይ በእቅዳችን ይሄድ ነው አንዱ ይሄ ነው ማለት ነው። ቀጥታ ያልሆኑ ታክሶችን 787.85 ሚሊየን ነው በእቅድ ያዝነው። 757.77 ሚሊየን በመሰብሰብ 96.18ን ማሳካት ችለናል ማለት ነው።
ግብር ከፋዩን ማህበረሰብ መቅረብ ብቻ ሳይሆን ግብር ከፋዩና ታዳጊ ዜጎችን ማስተማር የገቢዎች ሚኒስቴር እየሰራበት ያለ ስራ መሆኑ ይታወቃል። የጅማ ቅርንጫፍም በሞጁላር ስልጠና፣ በማህበራዊ ሚዲያ ትምህርትና በትምህርት ቤቶች ክበባት በኩል ሰፋፊ ስራዎች መስራቱን ተመላክቷል። በዚህም ዜጎች ግብርን ወደውና ፈቅደው እንዲከፍሉ የበኩሉን ድርሻ መወጣቱን የስራ አፈጻጸሙ ያሳያል።
ግብር ከፋዩ በምንም አግባብ ሳያጭበረብር በትክክል ግብሩ እንዲከፍል የታክስ ሕጎችን ግንዛቤ መስጠት ነው ትልቁ ስራችን። በተለይ የሞጁላር ስልጠና በተከታታይ በደንብ እንሰጣለን ማለት ነው። በዚህ ቅርንጫፍ ስር በድምሩ ተሳታፊ ወደ 414 ተሳታፊዎችን ስልጠና አጠናቀው ምረቃ እየጠበቁ ያሉበት ነገር መኖሩን ነው መግለጽ የምፈልገው።
ወደ 414 የሚሆኑት ግብር ከፋዮቻችን ስልጠና እንዲያገኙ አድርገናል። ቀጥሎ ደግሞ የሞጁላር ስልጠና ብቻ አይደለም። ያው modular ስልጠና አጠቃላይ ግብር ከፋዮቻችን ራሳቸውን ችሎ የታክስ ስርዓቱን ታክስ ሕጉን አክብሮ እንዲሰሩ እንደ accountant ብቻም ሳይሆን እንደ ታክስ ባለሙያ ሆኖ የታክስ ሕጎችን እንዲተገብሩ የምናደርግበት አሰራር ነው። ሁለተኛ በታክስ modular ስልጠና ብቻም ሳይሆን በታክስ ሕጎች ላይ የአንድ ጊዜ ስልጠና እንሰጣለን። የአንድ ጊዜ ስልጠና ያው አጠቃላይ ወቅታዊ ሁኔታዎችን የግብር ከፋዮችን ችግር ለይተን እንዲያስተካክሉ እንዲያርሙ የምናደርግበት፣ አጠቃላይ አዳዲስ ሕጎች ደግሞ ሲወጡ መመሪያዎች ሲሻሻሉ የምናሳውቅበት የአንድ ጊዜ ስልጠና ብለን የምንጠራ የግንዛቤ ስራዎች አሉ። ቀጥሎ ደግሞ ገጽ ለገጽ አጠቃላይ ግብር ከፋዮቻችን ቤታቸውም ሆኖ በስልክም በአካልም ቀርቦ ስልጠና ግንዛቤያዊ ስልጠና የሚያገኝበት አሰራር አለ። ይሄም እንደ አንድ መስፈርት ነው የምንጠቀመው ለግንዛቤ። ሌላ ሚዲያ እንጠቀማለን። አጠቃላይ ሚዲያዎቻችን እንደ ቅርንጫፍ ጽሕፈት ቤት ሽፋን የተሰጠ ያለው የፋና ብሮድካስት 98 በየአካባቢ ያለውን ተጠቅመን ግንዛቤ እንሰጣለን። በተለይ አጠቃላይ ያው በሚዘን በጅማና በነቀምቴ አካባቢ በሁለቱም ቋንቋዎች በኦሮምኛና በአማርኛ ግንዛቤዎች ይሰጣሉ።
ግብር ከፋዮች ላይ ግንዛቤ የመፍጠር ስራ ሰርተናል። ስለደረሰኝ አጠቃቀም፣ ስለደረሰኝ ቁጥጥር፣ ስለደረሰኝ ክትትል እና ግብር ከፋዮችም ለደንበኞቻቸው ስለደረሰኝ ምንነት አውቀው ደረሰኝን እንዲቆርጡ ግንዛቤ መፍጠር ስራ ከትምህርት ክፍሎች ጋር በመሆን በጋራ ግንዛቤ መፍጠር ስራ ሰርተናል።
በእያንዳንዱ አገልግሎት ዜጎች እርካታ ላያገኙ ይችላሉ። በተለይም የስራው ባህሪ ሆኖ የኦዲት ስራ ላይ የግብር አወሳሰን ሲኖር ቅሬታ ሊገጥም እንደሚችል ይታወቃል። ለዚህም ተብሎ የተቋቋመው የቅሬታ ሰሚ ጽሕፈት ቤት በበጀት ዓመቱ በርካታ ቅሬታዎች መፍታቱን ገልጾልናል።
በያዝነው 10 ወራት ውስጥ ወይም በ16 በጀት ዓመት ውስጥ ወደ 53 ድርጅቶች ወደ ቅሬታ ጽሕፈት ቤት ቀርበዋል ወይም ቅሬታቸውን አቅርበዋል። ከነኚህ ከ53 ድርጅቶች ውስጥ 49ኙ ተገቢውን ምላሽ በጊዜው በ10 ወራት ውስጥ አግኝተዋል ማለት ነው። ከዛ በዘለለ ወደ አራት ድርጅቶች almost የወሩ መጨረሻ አካባቢ ስለመጡ ምላሽ ያላገኙና ወደ ቀጣይ ወደ 11ኛ ወር የዞሩ መሆኑን ነው ያለው። ይህንን አፈጻጸም ስናይ ያው ከእቅድ አንጻር ከ100% በላይ ነው። ከባለፈውም በጀት አንጻር ስናይ ደግሞ ወደ 10 ምናምን ወደ 18 ድርጅቶች ብልጫ ያለው መሆኑን አፈጻጸማችን ይህንን ይመስላል። ወደ ቅሬታ ጽሕፈት ቤት የሚቀርቡ case ኦች ደግሞ አብዛኛውን ጉዳይ በተመለከተ የሶስተኛ ወገን መረጃን መሰረት ያደረጉ ጉዳዮች አሉ። ሰነዶችን ደግሞ ለውሳኔ ለሚሰጠው የስራ ክፍል ወይም ለኦዲተር በጊዜ አለማቅረብ፣ ሰነድ አቅርብ የሚባልበት የራሱን የቻለ ጊዜ የሚሰጥ አለ። በዛ ጊዜ ገደብ ውስጥ ለኦዲተር ባለማቅረባቸው ከውሳኔ በኋላ ወደኛ የሚመጡበት ሂደት ነው የሚበዛው አብዛኛውን ነገር ማለት ይህን ይመስላል።
በጅማ ቅርንጫፍ በርካታ ስራዎች ቢከወኑም እጅግ አስቸጋሪ የሆኑ ተግዳሮቶች መግጠማቸው አልቀረም። በተለይም ከጸጥታ ጉዳይ ጋርና ከደረሰኝ አጠቃቀም ጋር ተያይዞ የሚነሱ ጉዳዮች ዋነኞቹ ናቸው።
እንደ ችግር የምናነሳቸው አንደኛው የእኛ ነባራዊ ሁኔታ አንደኛ ሰፊ ነው፣ ስፋት አለው። የእኛ ግብር ከፋይ ሶስት ክልሎችን ነው የምናካልለው። Almost አራት ክልል ማለት ይቻላል። አሁን ኦሮሚያ በከፊል፣ ደቡብ ምዕራብ አለ፣ ቤኒሻንጉል ጉሙዝ አለ፣ ጋምቤላ አለ። እነዚህ ነገሮችን አብዛኛው ግብር ከፋይ ደግሞ በእርሻ ላይ የተሰማሩ ስለሆነ scattered ነው፣ የተበታተነ ነው። አንድ ቦታ አታገኛቸው። በዚህ ሁኔታ ደግሞ የወቅቱ ሁኔታዎች አሉ፣ የጸጥታ ሁኔታ። እነዚህ ነገሮች በቦታው ሄደን ክትትል ድጋፍ የማናደርግባቸው ሁኔታዎች አሉ። አንዱ ምቹ ሁኔታ የፈጠረብን e-filing ነው። እነዚህን አንድ ጊዜ አግኝተን username እና password ሰጥተን e-file እንዲያደርጉ፣ e-pay እንዲያደርጉ አቅጣጫ ከሰጠን በኋላ በስልክ ብቻ ተከታትለን ይህንን ያሳወቁትን እንዲከፍሉ እናደርጋለን። ነገር ግን በአካል ሄደን በድርጅቱ ቦታ ድጋፍ ክትትል ማድረግ ላይ ውስንነት አለ።
እንደ ሀገር ማንም እንግዳ አይደለም። እናንተም እንግዳ አይደላችሁም። ሌላው ማንኛውም የትኛውም ዜጋ እንግዳ አይደለም። በደረሰኝ አቆራረጥ ላይ፣ የህግ ማክበር ላይ፣ በተለይ በፊት ለፊት የሚታዩ በግብይቶች ላይ ሙሉ በሙሉ ግብር ከፋይ ወደ ደረሰኝ መቁረጥ ገብቷል ብሎ ማለት ይሄ ውሸት ነው የሚሆነው። በተሻለ ሁኔታ የሚቆርጡ አሉ። እንደዛውም ደግሞ ከችግር ያልወጡ አሉ። ከችግር መውጣት የሚንደፋደፉ አሉ። ወደ ችግር የሚያስገቧቸው አማካሪዎቻቸው አሉ። ግብር ከፋዩ አይፈልግም። አማካሪዎቻቸው ከለመዱት ልምድ ላይወጡ የሚፍጨረጨሩ አሉ። እነዛ ምንድን ነው እያደረግን ያለ ነው? ቅድም እንዳልኩት እየተከታተልን የህግ እርምጃዎችን መውሰድ፣ ሆን ብሎ የሚያደርጉት ላይ እርምት እርምጃዎችን እየወሰድን ያለ ነው። አሁን ባለው ጥሩ ነው፣ ግን የህግ ተገዥነት ደረጃቸው ያው የሚቀጥለው የ2017 ሲወጣ ምናየው ይሆናል ማለት ነው። Majority ው ጥሩ ደረጃ ላይ ነው ያለው። የተወሰነ ደግሞ worst የሚባለው ነገር ላይ ነው ያለው።
ግብር ከፋዮች በቆይታችን ከገቢዎች መስሪያ ቤት ጋር የነበራቸው ግንኙነትና እያገኙ ስላለው አገልግሎት እርካታቸውን ጠይቀናቸው ነበር።
በሂደት ውስጥ ትሰራለህ፣ ትሳሳታለህ። ስህተትን ደግሞ ወዲያው ለማረም ወደሚቀጥለው ክፍል መሄድ እጅግ በጣም አስፈላጊ። እኛም እነሱ ጋር ስንሄድ ወዲያው ስህተታችንን ተቀብለው አምነው ያስተካክሉልናል። የዚህን ያህል በመካከላችን የግንኙነት ክፍተት የለም ብዬ አስባለሁ። ደግሞም ነው፣ ትክክል ነው። እስከ ዛሬ አንድ ሁለት ሶስት ጉዳዮች ገጥመውን ሄደናል እነሱ ጋር። እነሱም ደግሞ ይሁንታን ሰጥተው እንዴት እንደሚሰራ መንገዱንም ችግሩንም ፈተውልናል።
Tax audit ላይ፣ የገቢዎች አሰባሰብ ላይ፣ cash register እና ቁጥጥር፣ እነዚህን ሁሉ ሄደን ያለንን እንትን በምናማክርበት ጊዜ ጥሩ አይነት መስተንግዶ ነው የሚሰጡን። አልፎም ደግሞ እዚሁ ቁጭ ብለን ደግሞ የነሱ የመረጃ ስልኮች አሉ። ያንን የመረጃ ስልክ በመደወል መፍትሄ እናገኛለን።
የምንፈልገውን በስልክም ይሁን በአካልም ሄደን የምንፈልጋቸውን መረጃዎች በትክክል በአግባቡ ይሰጡናል፣ ያስተናግዱናል። በአግባቡ የምንፈልገውን አገልግሎት እየሰጡን ያለው እና ያለው በመሀላችን ያለው የ communication gap በጣም እጅግ በጣም የጠበበና በጣም ጥሩ የሆነ ደረጃ ነው ያለው።
የቅርንጫፉ የስራ ኃላፊዎች ግብር ከፋዩ ቢያውቀው ያሏቸውን ሀሳቦች ያነሱ ሲሆን የሕግ ማክበር ጉዳይ ላይ አጽንኦት ሰጥተውበታል። ለበርካታ ጊዜያት አስቸጋሪ የሆነው የደረሰኝ አጠቃቀም ዙሪያ ላይም ቢያውቁት ያሏቸውን መልእክቶች ያስተላልፋሉ።
ማንኛውም ግብር ከፋይ ቀድሞ ወደ ህጋዊ የንግድ ስርዓት ውስጥ ሲገባ ስለ ግብር ምንነት፣ ስለ ደረሰኝ አሰጣጥ ምንነት፣ ስለ cash register ጠቀሜታ ግንዛቤውን መጀመሪያ መውሰድ አለበት ነው። ይህን ግንዛቤ ከወሰደ በኋላ ወደ ስራ ቢገባ በተለያየ መልኩ ትምህርት ይሰጣል፣ አገልግሎት ይሰጣል። በእውቀት ላይ የተመሰረተ የግብይት ስርዓት ውስጥ ገብተን ስራዎችን ማሳለጥ መቻል አለብን ነው። እኔ አሁን cash register machine መጠቀም ለሀገርም ቢሆን ለግብር ከፋዩም በጣም ጠቀሜታ አለው። አንደኛ cash register ን ከ manual አሰራር፣ ከኋላ ቀር ከደረሰኝ አሰራር ወደ ዘመናዊነት ስልጣኔ ውስጥ መግባት ነው። ስለዚህ ማንኛውም ግብር ከፋይ የሚሰራቸውን ስራዎች በሽያጭ መመዝገቢያ መሳሪያ የመስጠትም የመቀበልም ግዴታውን ህብረተሰቡ ማወቅ አለበት ነው።
ታክስ ህግ አልተከበረም፣ የታክስ ህግ የስጋት ስራ አመራሩ ወይም የስጋት ደረጃቸው ምን ያህል ነው የምለው ጋር ከሄድን እሱ ጋር ብዙ መስፈርት አለ። ወደ 29 የሚሆኑ መስፈርቶች ስላሉ ይሄ ደረሰኝ መቁረጥ ብቻ መስፈርት አይሆንም። ከሱ ጋር ስናይ በጣም ሰፊ ክፍተት አለ። በጣም ሰፊ ግብር ከፋይ የራሱን አድራሻ መቀየር፣ አድራሻ ማጥፋት፣ የሰጠውን አድራሻ forged የሆነ አድራሻዎችን መስጠት፣ እንደዚህ አይነት ሰፋ ያሉ ክፍተቶች አሉ። ይህን ግብር ከፋይ ማስተካከል አለበት። ዞሮ ዞሮ የሚጎዳው ራሱ ስለሆነ ማለት ነው። ዞሮ ዞሮ ደግሞ ሀገሩን ነው የሚጎዳው፣ ሌላ ማንንም አይደለም። አንድ ዜጋ ሀገሩን ነው የሚጎዳው። ገቢን ሲጎዳ ሀገሩን ነው የሚጎዳው፣ ማንንም አይደለም የሚል አስተያየት ነው ያለኝ።
የህግ አግባብ ወይም የአወሳሰን የስሌት ችግር የተለያዩ case ኦች በሚኖሩበት ሰዓት ግብር ከፋዮቻችን እኛ ጋር መጥተው ማስተናገድ ይችላሉ። ይህንንም ደግሞ ግንዛቤዎችን እኛ መድረክም በኤፍኤም ፕሮግራምም face to face ም በአካል መድረክም በማግኘት ግንዛቤ እንሰጣለን ለግብር ከፋዮቻችን ማለት ነው። ስለዚህ ወደ እኛ ባልተግባቡበት ውሳኔ ላይ ወደ እኛ መጥተው ፍትሐዊ የሆነ አገልግሎት አግኝተው የሚመለሱበት አይነት ነገር አለ። በተጨማሪም እኛ የወሰንነው ደግሞ የመጨረሻ ውሳኔ አይደለም የሚለው ነው ለግብር ከፋዮቻችን ማስተላለፍ የምንፈልገው። ለምን በእኛ ውሳኔም አሁን ግብር ከፋዮቻችን ካረኩ ወደ ታክስ ይግባኝ የመሄድ መብታቸው የተጠበቀ መሆኑን እና መብታቸውን exercise ማድረግ እንደሚችሉ መግለጽ እፈልጋለሁ።
ተመልካቾቻችን፣ በጅማ ከተማ ተገኝተን በገቢዎች ቅርንጫፍ ያሰናዳነውን ዝግጅት አበቃን። እንደ ሁሌም መልእክታችን ግብር ለሀገር ክብሯ ነውና በታማኝነት ከሰራነው ላይ ግብራችንን በወቅቱ እንድንከፍል ስናስታውስ የግብር ማሳወቂያ ወቅትን ታሳቢ በማድረግ ነው።